ፍቅር የለም ዘበት ይመስለኝ።
ባለ ተስረቅራቂ ድምጿ፣ እንደ ወዳጆቿ ገለጻ ደግሞ ቀልድ አዋቂ፣ ፍልቅልቅ ናት ብለው ያወሩላታል። ሂሩት በቀለ ከ50ዎቹ መጀመሪያ እስከ 80ዎቹ መጨረሻ ድረስ ሀገራችን ካፈራቻቸው ስመጥር ሴት ድምፃውያን መካከል ትጠቀሳለች። በተስረቅራቂ ድምጿ ያዜመቻቸው ስራዎቿ አሁን ድረስ በሕዝብ ዘንድ ተወዳጅ እንደሆኑ ቆይተዋል።
ለየት ያሉ ተብለው የሚፈጠሩ ሰዎች አሉ። ከዛ ውስጥ በጥበቡ ዘርፍ አንዷ ሂሩት በቀለ ነች። እውነት ለመናገር ከሆነ ሂሩት በቀለ የትም ቦታ ትሄድ ተጽዕኖ ፈጣሪ ነች። ቀድማ ያን ነገር ግብ የምትመታ ነች። Targeter ነች።
በጣም ጠንካራ ሴት ናት። በብዙ ፍቅር፣ በጣም ብዙ ፍቅር አላት። ልጆቿን በጣም ትወዳለች፣ ሀገሯን በጣም ትወዳለች።
በዘመናዊ ዜማ፣ በባህል ዜማ ስጣትን እጥፍ ድርብ አሳምራ የመጫወት አቅም ከማንም በላይ አላት።
ለመገመት የሚያዳግት አይነት ድምጽ ያላት ሰው ናት እና በጣም ሙዚቃዎቿ የሚገርሙ ናቸው። ስለ ሀገር ብትል፣ ስለ ተፈጥሮ ብትል፣ ስለ ፍቅር ያልሰራችው ሙዚቃ የለም እና ሁሉም በደረጃ ላይ ብናስቀምጣቸው ከመጀመሪያው ደረጃ ላይ ያሉ ናቸው እና በቃ ጥላሁን ገሰሰ ተብሎ ማህሙድ አህመድ እንደሚባለው ሂሩት በቀለ ደግሞ ከሴቶች top ላይ የምትጠራ ናት።
ብዙ ጊዜ የሴቶች ጥንካሬ ናት። ብዙ ሰው የማያውቀው ከ14 ዓመቷ ጊዜ ጀምሮ፣ ያው በ4 ዓመቷ ነው አባቷ የሞተባት። በጣም በሚገርም አይነት ሁኔታ በአያቶቿ ነው ያደገችው። በ14 ዓመቷ believe it or not ተድራለች። ያንን ደግሞ ገልብጣ ወጥታ ይሄ ለእኔ አይደለም ብላ ለመብቷ ራሷ ቆማ ነገሮችን ቀይራለች።
ስራዋን የጀመረችው በ1952 51 52 አካባቢ ስለነበረ እንግዲህ በዛን ሰዓት የነበረው የንጉሳዊ አገዛዝ ነው። በንጉሱ ደግሞ ሴቶች የሚጨቆኑበት፣ የሴቶች እንትን ያልተረጋገጠበት ወቅት ስለነበረ ያንን ሁሉ ያንን ጭቆና በጣጥሳ ፊት የወጣች፣ ሴቶች ሙዚቃ አትሰሩም፣ ሙዚቀኛ መሆን የለባቸውም፣ እንኳን ለሴቶች ለወንዶችም አዝማሪ እየተባለ የወንዶች ክብርን በሚነካበት ወቅት እሷ ያንን ክብር፣ ያንን ደካማ አስተሳሰብ በጣጥሳ ወጥታ ለሴቶች አርአያ የሆነች ናት።
የፖሊስ ሰራዊት ውስጥ 35 ዓመት በማገልገልና በጦር ሜዳ ተገኝታ ሰራዊቱን በማበረታታት ለሀገሯ ያላትን ጥልቅ ፍቅር አሳይታለች። ከ200 በላይ ሙዚቃዎችን የሰራች ሲሆን 10 አልበሞችን ለአድማጭ አድርሳለች።
ልዩ ናት። በሁሉም ፖሊስ ልብ ውስጥ አለች ሂሩት። ሂሩት የሴቶች ሞዴል ናት። የሴት ፖሊሶችም ሞዴል ናት። ጀግና ናት። በሙያዋ በጣም disciplined ናት። ሰው አክባሪ ናት። ተቋሙን ለረጅም ዓመት ያገለገለች የምንወዳት አርቲስታችን ናት።
ዳህላክ ባንድ ጋር አንድ ሁለት ሶስት አልበም ሰርታለች። ሁሉም የተዋጣለት ስራ ነበር እና በዛን ጊዜ በተለይ በግል ከተቋቋሙ ባንዶች ጋራ አብራ መራመድ መቻሏ እኔ በጣም ይገርመኛል። ምክንያቱም ከዛ በፊት big band በሚባል ከ15 እስከ 20 ሙዚቃ መሳሪያዎች አጅበዋት፣ አንዳንዶቹ ደግሞ melody ውን አብረዋት እየሰሩ ነው ሲሰራ የነበረው። እኛ ጋር ግን ስትመጣ melody ውን የሚያግዛት አልነበረም።
ከፍቅር ምድር ለመኖር ሌላው ነፃነት አለው ፍቅርዬ።
የኢትዮጵያን መከላከያ ሰራዊት የማክበር ከፍተኛ እንትን አላት። የትም ቦታ ለስራ ስትሄድ ጦር ውስጥ በቃ ሰውነቷ እዛ ውስጥ እየገባ ነው የምትጫወተው።
ሂሩት በርካታ ሙዚቃዎችን ለአድማጭ አድርሳለች። ከነዛ መካከል የሰውን ልብ በመግዛት ብሎም የሀገር ፍቅር ስሜት ሁሉም ሰው ላይ እንዲጋባ የሚያደርገው ኢትዮጵያ የተሰኘ ሙዚቃ አንዱ ነው።
በሀገር አንድነት ዙሪያ ላይ፣ ሁለተኛ በሰራዊት ግንባታ ላይ ከፍተኛ አስተዋጽኦ ያደረገች ናት። በተለይ እንደ ፖሊስ እንግዲህ ከምድር ጦር ነው ወደ ፖሊስ የመጣችው። በከፍተኛ አጀብ ነው የክብር ዶክተር ተስፋዬ ይዘዋት የመጡት ወደ እኛ ጋር። እኛ ጋር ከመጣች፣ ፖሊስ ከመጣች ጊዜ ጀምሮ ለ35 ዓመት ፖሊስ ውስጥ አገልግላለች።
ኢትዮጵያ የጦር ሰራዊት ለመቀስቀስ የሚሆኑ ሙዚቃዎችን፣ ከዛ ውጭ አገርኛ ሙዚቃዎችን፣ አገር ላይ ብቻ የሚያተኩሩ ሙዚቃዎችን በመጫወት ከሴቶች በቁጥር አንድ የምትጠቀስ ናት። እና ይህ ሁሉ ነገር የሆነው እሷ በጣም በዲሲፕሊን የታነጸች፣ በፌዴራል በፖሊስ ኦርኬስትራ ውስጥ ራሷን በጣም ያበቃች እና የሰራዊቱ ደግሞ ዲሲፕሊን እሷ ላይ በደንብ የሚታይ ስለሆነ ሂሩት በቀለ የሰራቻቸው ስራዎች ዘመን ተሻጋሪ ናቸው።
በቁጥር ይህን ያህል ብዬ አላውቀውም፣ ግን ከ200 በላይ ሙዚቃዎች እንዳሏት አውቃለሁ። በጣም በርካታ ነው። Almost በአመት በአመት ነበረ ካሴት የምታወጣው። በአልበሙም ጊዜ ብዙ አልበሞች አሏት። ከፖሊስ ኦርኬስትራም ጋራ ብዙ ያልታተሙ ዘፈኖች አሏት። ከልጅነቷ ጀምሮ በጣም ጠንካራ ሴት ናት። ኑሮ በሚገጥማትን ነገር በሙሉ የማሸነፍ ባህሪ ያላት። ከዛ በተረፈ ደግሞ በጣም funny ነች። በጣም ኮሜዲያን፣ እኔ the best comedian ብዬ የማውቀው እናቴን ነው።
ቁጭ ስንል ጥርሳችን አታስከድነው እና በሁሉም መስክ በገሃዱ ዓለምም በመድረኩም አንቱ የተባለ ድምፃዊ ነች ከስነ ምግባር ጋር።
ሂሩት በቀለ በመንፈሳዊ ሕይወቷ ሶስት የመዝሙር አልበሞችን ሰርታለች። ግንቦት 4 2015 ዓ.ም ባደረባት ሕመም በተወለደች በ80 ዓመቷ ከዚህ ዓለም በሞት ተለይታለች።